ትላንትና ታገኛላችሁ፣ ነገ ሀዘን ነው። ለኃጢአተኛም ይሁን ለጻድቃንም ይሁን ሁሉም መከራ አለበት። ዓለም ሊበሳጭ ይችላል። ምን አግኝቶ ነው ይሄ ሰውዬ እንደዚህ ጮቤ የሚረግጠው ሊላችሁ ይችላል ሰው። እኛ በምድር ላይ ስንኖር እግዚአብሔር ተደስቶብን የምንኖር ነው የሚመስለው። ከእግዚአብሔር ውጪ ምንም ሰላም የለም። ለጻድቃን አልመጣሁም፣ ጻድቃንን ልጠራ አልመጣሁም ነው ያለው። ሲያጨስ ደስ ይለኛል ይላል። ሲጋራ ሊሆን ይችላል የሚያጨሰው፣ ማሪዋና ሊሆን ይችላል፣ ሌላ እጽ ሊሆን ይችላል። ሃሌሉያ።
ሰላሜማ ደስታዬማ ኢየሱስ ነው ለኔ፣ የዓለም ነገር የማይተካው
ዘላለሜ።
ሳየው ሲጎነበስበት፣ ሳየው ቀና ቀና እላለሁ፣ ሳየው በርቶ እንዳገኘ ሰው፣ ሳየው በፊቱ እዘላለሁ፣ ሳየው ካጎነበስኩበት፣ ሳየው ቀና ቀና እላለሁ፣ ሳየው በርቶ እንዳገኘ ሰው። ምን አለ ቢያይልኝ ሰው ሁሉ እኔ ያየሁትን፣ ምን አለ ቢቀምስልኝ ሰው ሁሉ እኔ የቀመስኩትን፣ ምን አለ ቢያይልኝ ሰው ሁሉ እኔ ያየሁትን፣ ምን አለ ቢቀምስልኝ ይሄ ሰላም
ሰላሜ ልዩ ነው እረፍቴ፣ ኢየሱስ ሲገና ነው ሕይወቴ። ልዩ ነው ሰላሜ፣ ልዩ ነው እረፍቴ፣ ኢየሱስ ገባና
ልዩ ነው፣ ልዩ ነው ሰላሜ፣ ልዩ ነው፣ ልዩ ነው ሰላሜ፣ ልዩ ነው። በብር አልመጣም፣ በሁኔታ አልመጣም፣ ኢየሱስ ነው ሰላሜ። ልዩ ነው
ሰላሜ፣ ልዩ ነው እረፍቴ፣ ኢየሱስ ገባ
ሰከነ ሕይወቴ።
ልዩ ነው ሰላሜ፣ ልዩ ነው እረፍቴ፣ ኢየሱስ ገባ።
ውበት ግርማውን አይቼ ልቤ ተሸንፏል፣ ልቤ ተሸንፏል። እኔስ ኢየሱስን አግኝቼ ያረፋል እዚህ ቤት አይታየኝም ሌላ ሌላ፣ አይታየኝም፣ አይታየኝም ሌላ ሌላ፣ እኔ እኮ አይታየኝም ሌላ፣ አይታየኝም ሌላ ሌላ፣ አይታየኝም፣ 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 አይታየኝም ሌላ ሌላ፣ አይታየኝም።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሰላም ሰላም፣ የኢየሱስ ክርስቶስ የፍቅር ንጉሥ ቤተሰቦች እንደምን አላችሁ? እንኳን ወደ ቻናላችን በሰላም መጣችሁ። ላለው የዚህ ፕሮግራም አዘጋጅና አቅራቢ ጌትሽ አዲስ ሰው። ውድ የእግዚአብሔር ቤተሰቦች፣ እንግዲህ መዝሙሩን እንደሰማችሁት ሰላሜ ኢየሱስ ነው ይላል። ሃሌሉያ። ከሱ ሌላ ማንም ሰላም የለም። ደስታና ሰላም ያለው በኢየሱስ ክርስቶስ ውስጥ ነው። በምንም አይነት ሁኔታ ውስጥ እንሁን የኢየሱስ ክርስቶስ ሰላም ዓለም ከሚሰጠን የበለጠ ነው። ይሄ ደግሞ ራሱ በቃሉ ያረጋገጠው ነው። የእሱ መንፈስ ወደ ውስጣችሁ ሲመጣ ይሄንን ሰላም ታገኛላችሁ። ሃሌሉያ። እንግዲህ ይሄንን እንደገና ላበስር ነው ወደዚህ የመጣሁት። እንኳን ወደ ቻናላችን በሰላም መጣችሁ ላለው የዚህ ፕሮግራም አዘጋጅና አቅራቢ ጌትሽ አዲስ ሰው እባላለሁ። አዲስ ለሆናችሁ እንግዲህ ይሄ ፕሮግራም ኢየሱስ ክርስቶስ፣ ይሄ ቻናል ኢየሱስ ክርስቶስን ለማክበር የተሰራ የተዘጋጀ ቻናል ነው። ሁላችንም እንደምናውቀው እንግዲህ ኢየሱስ ክርስቶስ የፍቅር አምላክ ነው። አብ አባት ፍቅሩን ለመግለጽ ለእኛ በልጁ በኩል ኢየሱስን ላከልን። ልጁን ኢየሱስን ደግሞ ከተቀበልን የእግዚአብሔርን ፍቅር እናገኛለን ማለት ነው። ስለዚህ ይሄ ፍቅር ብዙዎቻችን አልገባንም። ምክንያቱም እኔም በነበርኩበት እምነት ውስጥ ይሄን ፍቅር በደንብ digest አድርጌው አልነበረም። ግን እግዚአብሔር የእሱ መንፈስ ወደ እኔ ሲመጣ ግን ይሄን ነገር እንደገና ለሌሎች ወንድሞቼ እህቶቼ ይሄን ነገር ማሳየት አለብኝ፣ ለዓለም ማሳየት አለብኝ። በምችለው በእኔ በገባኝ መጠን ልናገር ይገባኛል ብዬ ነው የወጣሁት እና እንደ እግዚአብሔር ቃል የሚናገረው ደግሞ እግዚአብሔር ሁልጊዜ በአደባባይ የሚመሰክሩልኝም እኔም በአባቴ ፊት ለእነሱ እመሰክራለሁ ይላል። ሃሌሉያ። ስለዚህ ምስክርነት ብዙ ጊዜ የሚሆነው ለማን ነው መሰላችሁ? እኛ ራሳችንን ነፃ እያደረግን ነው at the same time። ምክንያቱም የእግዚአብሔር ቃል ኃጢአተኛውን ከኃጢአቱ ካልመለስከው ነው የሚለው። ስለዚህ ሰው በእግዚአብሔር ከዳነ በኋላ ምንድነው ማድረግ ያለበት? ወደ ኃጢአተኞች ቦታ ነው መሄድ ያለበት። ለዚህ ነው ወደ ዓለም ሂዱ ያለን ክርስቶስ። ምክንያቱም እኛ ነን በምድር ያለን ሰዎች፣ ኃጢአት ላሉ ሰዎች፣ በክርስቶስ ላልዳኑ ሰዎች ይሄንን news፣ ይሄንን ዜና ለእነሱ መንገር መቻል አለብን። ለዚህ ነው ኢየሱስ ክርስቶስ የጠራን። የተጠራነው ሰዎች ሌሎችን ልንጠራ ነው እንጂ እኛ ብቻ ተጠርተን እኛ ራሳችን ሃሌሉያ እያልን እንድንቀመጥ አይደለም። ግን ሌሎችን ደግሞ የእኛ ውስጥ ያለውን ሰላም፣ እኛ ውስጥ ያለውን ደስታ ሌሎች እንዲካፈሉ ሌሎችን መጥራት ስላለብን ነው። እና እንግዲህ እንደ መንፈስ ቅዱስ ምሪት ዛሬ በጌታ ደስ ይበላችሁ፣ ደግሜ እላለሁ በጌታ ደስ ይበላችሁ አለ ሐዋርያው ጳውሎስ። እንግዲህ በደጋግሞ ነው ይህንን ነገር የነገረን። በጌታ ደስ ይበላችሁ። እንግዲህ ደስታ ብዙዎቻችን እንደምናስበው እንግዲህ በተለያየ ነገር ነው ደስታን የምናስቀምጠው። ዓለም የሚሰጠን የሚነግረን ደስታ ሌላ ነው። የእግዚአብሔር ቃል ደግሞ የሚነግረን ደስታ ደግሞ ከዚህ የተለየ ነው። ዓለም ከሚነግረን የተለየ ነው። የእግዚአብሔር ደስታ ዘላለማዊ ነው። የዓለም ደግሞ ጊዜያዊ ነው። ለጊዜው ይታያል። ምናልባት 30 ዓመት፣ 20 ዓመት ሊቆይ ይችላል፣ እንደው በጣም ቆየ ከተባለ ማለት ነው። ከዛ በኋላ ግን ያ ደስታ expiry date አለው፣ የሚያልቅበት ጊዜ አለው። የእግዚአብሔር የሆነው ግን nonstop ነው፣ አያልቅም፣ ለዘላለም ነው የሚሆነው። ሃሌሉያ። ይሄንን ደግሞ መኖር ስትጀምሩና በጣም meditate ማድረግ ስትጀምሩ፣ በጣም በትክክል በህይወታችሁ እየገለጣችሁ ስትሄዱ በጣም የሚገርማችሁ ነገር እውነት ነው፣ እውነት ነው። ለምንድን ነው ብትሉኝ፣ ለምሳሌ ምድር ላይ ያለው ደስታ ከትንሽ ጊዜ በኋላ ይጠፋል። ዛሬ እንግዲህ አሁን ቅድም እኔ ስጨፍር አይታችኋል። ለጌታ ክብር ነው ይሄን ሁሉ ያደረግኩት። ደስታችን ሁልጊዜ ለጌታን ክብር ነው የሚናገረው። እኛ ውስጥ ያለው ደስታ የመጀመሪያ ሰው ማን ነው የሚደሰተው ያላችሁ እንደሆነ ጌታ ነው የሚደሰተው። አንዳንድ ጊዜ ሰዎችን impress ለማድረግ ሰዎች የሚናገሩ ይመስላቸዋል። እኔ ዩቲዩብ ላይ ወጥቼ የምናገረው የመጀመሪያው ነገር የሚደሰተው ማን ያላችሁ እንደሆነ ጌታችን ኢየሱስ ክርስቶስ ነው የሚደሰተው። ለምን? ምክንያቱም የእኛ ደስታ እሱ ነው። ምክንያቱም የእኛን ደስታ ሲያይ ኢየሱስ ክርስቶስ ምን ያህል ይደሰታል በእኛ። ዓለም ይበሳጫል። ዓለም ሊበሳጭ ይችላል። ምን አግኝቶ ነው ይሄ ሰውዬ እንደዚህ ጮቤ የሚረግጠው ሊላችሁ ይችላል ሰው። ምክንያቱም ደስታ ከምን ጋር ነው የሚያያዘው? ከሆነ ነገር ጋር መያያዝ አለበት። በጣም የሚያሳዝናችሁ እኮ እኔ ዛሬ ዛሬ ላይ ሳስበው ትላንትና፣ እግዜር ያሳያችሁ፣ ትላንትና ያገቡ ሰዎች ዛሬ ትዳሬ ነው፣ ዛሬ ያገባሁበት ቀን ነው፣ የደስታዬ ቀን ነው ብለው ሲጨፍሩ ታያላችሁ አለ። ሁላችንም አድርገነዋል። ከዛ በኋላ ግን ጸብ ይመጣል። ጸብ ይመጣና እነዛ ትላንትና ደስታዬ ነው ያሉ ሰዎች የሚቀጥለው ጊዜ ደግሞ የሐዘን ጊዜ ይመጣል። ዓለም በእንደዚህ አይነት ደስታ ነው የተሸፈነችው። ይሄ ደግሞ በሕይወታችን ስናየው ነው የምናውቀው። አያችሁ፣ የእግዚአብሔር ቃል የሚናገረው ሁልጊዜ እውነተኛ ነገር ነው። ምክንያቱም ለምን በሕይወታችሁ even ባታምኑት እንኳን ኢየሱስ ክርስቶስ ብዙ ነገር ተናግሯል ስለኛ ሕይወት፣ ስለዚህ ዓለም። የሚገርማችሁ ነገር ግን መኖራችን ራሱ proof እንድናደርገው ያደርጋል። እያረጋገጥነው እንድንሄድ ያደርጋል። ይህንን እውነት እግዚአብሔር 24 ሰዓት ሲጨምርልን ያለ ምክንያት አይደለም 24 ሰዓት የሚጨምርልን። በጣም የሚገርማችሁ ነገር በዛች በ24 ሰዓት ውስጥ እኛ ከዚህ በፊት ምናልባት አይተነው ሊሆን ይችላል፣ ግን notice ሳናደርገው ቆም ብለን የእግዚአብሔር ምሕረት እንደሆነ ሳናቀው ያለፍናቸው ብዙ ነገሮች አሉ። እግዚአብሔር ግን እንደገና revise እንድናደርግ እድል ይሰጠናል። እንደገና እድል ይሰጠናል። አሁን አንማር ስንል አሁንም እንደገና miss ስናደርገው እንደገና እድል ይሰጠናል። እንደገና እድል ይሰጠናል። ብዙዎቻችን ግን የሚመስለን ልክ እኛ በምድር ላይ ስንኖር እግዚአብሔር ተደስቶብን የምንኖር ነው የሚመስለን። እያንዳንዱ ቀን በጣም የሚገርማችሁ የእግዚአብሔር ነገር ተነግሮ ተምረነው የሚያልቅ ነገር አይደለም። ስለዚህ every day, every minute, every second እግዚአብሔር የእሱን ኃያልነት፣ የእሱን ለእኛ care ማድረጉን ብዙ ነገር ያሳየናል። ግን ስንቶቻችን ነን ይሄንን understand የምናደርገው? ስንቶቻችን ነን ይሄንን discern የምናደርገው? አሁን ይሄ ነው ከባዱ part። ብዙዎቻችን appreciate እናደርጋለን። 80 ዓመት ቆየሁኝ፣ 100 ዓመት ቆየሁኝ ምናምን ልንል እንችላለን። ግን ለእግዚአብሔር ያ አይደለም matter የሚያደርገው። በእያንዳንዱ ቀን የእግዚአብሔርን ሚስጥር አውቀን ማደራችን ነው ለእግዚአብሔር ትልቅ matter የሚያደርግለት። እና ይሄንን ደግሞ እውነተኛ ነገር ሳናቅ መሄድ ከዚህ ምድር ላይ ኪሳራ ነው። ለእኛ ሀብታም መሆን፣ ዝና መሆን፣ ዝና መኖር ምንም ማለት አይደለም። ምክንያቱም የእግዚአብሔርን ነገር ካላወቅነው ከስረናል። በቃ ከስረን ነው የምንሄደው ከዚህ ምድር ላይ። እና ብዙ ጊዜ ይሄ ነገር እኔ አሁን አሁን ላይ በተለይ ደግሞ አሁን ወደ ማታ ወደ እርጅና ጊዜ ሰው ሁሉን ነገሮችን ካሳለፈ በኋላ መለስ ብሎ ህይወቱን ሲያስብ እግዚአብሔርን ካላሰበ በጣም የሚገርመው ነገር በቃ ያ ሰው ከስረዋል። በቃ በኪሳራ ላይ ያለ ሰው ነው ብዬ ነው ማስበው። ለምን? የእግዚአብሔርም ቃል ስለሚል ነው። ምክንያቱም ሰው ዓለምን ሁሉ ወዶ ነፍሱን ግን ቢያጎድል ምን ይጠቅመዋል አለ። እግዚአብሔር ያሳያችሁ። ብዙዎቻችን እኮ ጠዋት ተነስተን የምንወጣው የምንሮጠው እኮ፣ ጠዋት ወጥተን የምንሮጠው እኮ ነገ ጥለነው ለምንሄደው ጊዜያዊ ነገር ነው። አዎ ያስፈልገናል፣ ለጊዜው አያስፈልግም እያልኩ አይደለም፣ ያስፈልገናል። ግን በጣም የሚገርማችሁ 100% ለዛ ነው ሙሉ ነገራችንን ሰጥተን የምንታገለው። ስለዚህ የዓለም ደስታ፣ በዓለም ላይ የምናገኘው ነገር ጊዜያዊ ነው እያልኳችሁ ነው። ስለዚህ ለዓለም የምንሰጣት ጊዜና ለእግዚአብሔር የምንሰጠው ጊዜ መለያየት አለበት እያልኳችሁ ነው። ስለዚህ ብዙ ጊዜ ተናግሬያለሁ በዚህ ቻናል ላይ ስናገር፣ እኔ የምናገረው ለማን ነው? በዓለም ላሉ ሰዎች ነው። በዓለም ላሉ ለጠፉት ለእስራኤል በጎች የሚላቸው እግዚአብሔር ኢየሱስ ክርስቶስ ለጠፉት በጎች ነው የመጣው። ለጻድቃን አልመጣሁም፣ ጻድቃንን ልጠራ አልመጣሁም ነው ያለው። ያ ማለት ምን ማለት ነው? ሁልጊዜ ሰው በክርስቶስ ከዳነ በኋላ ጸድቋል ያ ሰው። ስለዚህ የጸደቀን ሰው ክርስቶስን ተቀበል ማለት አትችሉም። Already ይሄ ሰው እየጸደቀ ነው በክርስቶስ። ስለዚህ ጽድቁን ሰውየው ራሱ ጽድቁን እያሳደገ መሄድ አለበት ከክርስቶስ ቃል ጋር፣ ከክርስቶስ መንፈስ ጋር። እኔ የምናገረው ግን በክርስቶስ ለሌሉት፣ ኢየሱስ ክርስቶስን አዳኝ አድርገው ላልተቀበሉት ነው። ሁልጊዜ እናገራለሁ እና ቅዱሳን ይሄንን ቻናል ይሄንን ቪዲዮ ስታገኙት በተቻላችሁ መጠን ለምታውቋቸው ጌታ ለማያውቁ ሰዎች፣ ለጌታ ለሚያውቁ ሰዎችም ብትልኩት ይህንን ቪዲዮ ምንድነው የሚሆነው? በተቻላችሁ መጠን እነዛ ሰዎች ጌታ ለማያውቁ ሰዎች ይህንን ቪዲዮ share እንዲያደርጉት ንገሯቸው። ይህንን ስናደርግ ምንድነው የምናደርገው ማለት ነው? Gospel ን፣ ወንጌልን እያሰራጨን ነው ማለት ነው። ገባችሁ? ስለዚህ ሁልጊዜ የኔ intention የኔም target audience ኦች ሁሌ ብዬ ማስበው በጌታ ለሌሉ ሰዎች ነው። ዓለም ላታለላቸው ብዙ ወንድሞች እህቶቻችን፣ ቤተሰቦቻችን በዓለም ናቸው ያሉት። የዳንነው በጣም ትንሽ ነን። ጠዋትም ማታም ለቤተሰቦቻችን ነው የምናለቅሰው። ምክንያቱም እነዚህ ሰዎች መዳን አለባቸው። እቺ appetizer ነች። ምድር ላይ የምናገኛት ነገር በጣም ትንሽ ነገር ነች። ያ ነው ረዥሙ። ያ ኢየሱስ ክርስቶስ ዘላለም ብሎ የሚናገረው የእግዚአብሔር ቃል ዘላለም ብሎ የሚናገረው እሱ ነው ረዥሙ። ይህ አጭር ጊዜ ነው እና እኛ እኮ እድል ስለተሰጠን ነው እስካሁን የቆየነው እንጂ ከኛ በፊት እኮ የሄዱ ብዙ ሰዎች አሉ። እኛ የደረስንበት የእድሜ ደረጃ ላይ ሳይደርሱ ያለፉ ብዙ ሰዎች አሉ። የሚገርማችሁ። ስለዚህ እኛ ይሄ የተቀመጥንበት reason ኑ ምንድን ነው? የእግዚአብሔርን ማዳን አውቀን ለሌሎች ሰዎች ተናግረን እንድናልፍ ነው። በቃ ሌላ ምንም ነገር የለውም እንጂ ጠዋት ተነስተን ቢሮ ገባን፣ እንደገና ከፈልን፣ bill ከፈልን፣ እንደገና ልጆች አሳደግን። ይሄ ምንም ኃጢአተኛም ሊያደርገው የሚችለው ኑሮ ነው። እግዚአብሔር ግን በጽድቅ መንገድ እንድንኖር ሲፈልግ ምንድን ነው ያደረገው? እኛ ያዳነንን ሰዎች ሌሎች ሰዎች እንዲድኑ ነው። እኛ ክርስቶስ ያገኘን ሰዎች ሌሎች ደግሞ ክርስቶስ እንዲያገኛቸው ለነሱ ወንጌልን መስበክ ነው፣ እንድንነግራቸው ነው። እና ለዚህ ነው ይሄንን ነው እየተናገርኩ ያለሁት። ስለዚህ ወደ ዛሬው ፕሮግራሜ ስመጣ መንፈስ ቅዱስ ሰው ዛሬ በምድር ላይ ያለው ሕዝብ በጭንቀት ነው ያለው። በጭንቀት ውስጥ ግን ደስታ እንዲኖረን ይፈልጋል እግዚአብሔር። ዓለም ደግሞ ያለማመደን ደስታ በነገሮች ላይ ነው። ዓለም ያለማመደን ደስታ በሁኔታ ነው። ዓለም ያለማመደን ደስታ በሆነ ነገር ላይ ነው፣ በ material ነገር ላይ ነው።
ስለዚህ ይህንን ደስታ እንዴት ነው ወደ እግዚአብሔር ደስታ የምንቀይረው? ይሄ ነው ብዙ ጊዜ ኢየሱስ ክርስቶስ በምድር መጥቶ ወደ ምድር ሲያስተምር ምንድን ነው የሚያደርገው የነበረው? መጀመሪያ ሰዎችን ሲያገኛቸው የምድራዊ experience ስላላቸው እነዚህን ሰዎች በምድራዊ experience ነበር የሚያስተምራቸው። ከዛ በኋላ ነው ወደ ሰማይ የሚሄደው። ለዚህ ነው አሁን ቅድም ትንሽ ቆይቶ የነገርኳችሁ፣ ለምሳሌ ስለ ሰርግ የነገርኳችሁ ደስታ፣ ብዙ ሰው ሲያገባ የመጨረሻ በቃ የህይወት ጓደኛ ስላገኘ በጣም ደስ ይለዋል። እውነት ነው፣ ሁላችንም ደስ ይለናል። የሚገርማችሁ ነገር ያ ደስታ ደግሞ ከትንሽ ጊዜ በኋላ ተቀይሮ እነዛ ሰዎች ተጣልተው ፍርድ ቤት ሲመላለሱ ታገኟቸዋላችሁ። ትላንትና ሎተሪ ደረሰኝ ያለ ሰው ወይ ደግሞ ጥሩ ነገር አገኘሁ ያለ ሰውዬ ደግሞ ዛሬ ትላንትና ለደስታ ብሎ ሰው ጠርቶ ሊሆን ይችላል። ነገ ደግሞ የሆነ ሀዘን ይመጣና እዛው ቤት ውስጥ እንደገና ለሀዘን ትመጣላችሁ። ያ ማለት ምን ማለት ነው? በምድር ላይ ደስታም ሀዘንም ይፈራረቃሉ። በምድር ላይ ያለው ደስታ ሁልጊዜ ጊዜያዊ ነው። ዘላለማዊው ደስታ ግን የእግዚአብሔር የሆነው ነው። እሱ ደግሞ እንዴት ነው የሚገኘው ያላችሁኝ እንደሆነ እሱ ደግሞ የሚገኘው ኢየሱስ ክርስቶስን አዳኝ አድርጎ በመቀበል የሚመጣ ደስታ ነው እያልኳችሁ ነው። ስለዚህ ሰው በክርስቶስ ድኖ የመንፈስ ቅዱስን ደስታ ሲያገኝ ውስጡ የማያልቅ ሁልጊዜ እንደ ጅረት የሚፈስ ደስታ አለው ያ ሰው በየትኛውም ሁኔታ ውስጥ። ያ ማለት ሰውየው ጋር ችግር አይመጣም እያልኳችሁ አይደለም። ሐዘን አይመጣም እያልኳችሁ አይደለም። ይመጣል። ብዙ የሚፈራረቁ ነገሮች አሉ። ኢየሱስ ክርስቶስም አለ በዓለም ሳላችሁ ምን አለባችሁ አለ፣ መከራ አለባችሁ አለ። ለእነማን ነው እነዚህ? በምድር ላይ ለሚኖር ሰው ሁሉ፣ ለኃጢአተኛም ይሁን ለጻድቃንም ይሁን ሁሉም መከራ አለበት። በእኔ ስትሆኑ ግን፣ በእኔ ውስጥ ስትሆኑ ግን፣ እኔን ስትቀበሉ ግን እኔ ያንን መከራ ስላሸነፍኩት እናንተም ያንን መከራ ታሸንፉታላችሁ እያለ ነው። ስለዚህ ዛሬ በዚህ ሰዓት የምነግራችሁ ነገር ይሄንን ደስታ ያላገኛችሁ፣ ኢየሱስ ክርስቶስን አዳኝ አድርጋችሁ ያልተቀበላችሁ፣ በዛሬ እንግዲህ ይሄ message ለእናንተ ነው። ይሄ መልእክት ለእናንተ ነው፣ ለእናንተ ነው። ስለዚህ ይሄ ቅድም ያልኳችሁ ደስታ የዓለም ደስታ ነው። ስለ ዓለም ደስታ ከእናንተ የበለጠ ማንም ሊነግራችሁ አይችልም። ለምን? ኖረንበታል። ሁላችንም የዓለምን ደስታ እናውቀዋለን። ቤት ማግኘት ደስታ ነው። ትዳር መያዝ ደስታ ነው። ገንዘብ ማግኘት ደስታ ነው። ከ material ጋር የተያያዘ ነው። Famous መሆን ደስታ ነው። አለ ታዋቂ መሆን ሰው influence እንዲያደርግ ይፈልጋል። ብዙ አይነት ደስታዎች አሉ። ግን እነዚህ ሁሉ ደስታዎች ግን ከጊዜ በኋላ የሚጠፉ ናቸው። አንዳንዶቹ ትንሽ ሊቆዩ ይችላሉ። አንዳንዶቹ ደግሞ ወዲያው ታይተው ወዲያው ብልጭ ብለው ድርግም የሚሉ ናቸው። ስለዚህ ስለ እነዚህ ደስታዎች ምንም የምነግራችሁ ነገር የለም። ለምንድን ነው የምላችሁ? ሁላችንም ያሳለፍንበት ነው። ሰው ደስታን ለማግኘት ብዙ ነገር ያደርጋል። ያንን አይነት ደስታ ለማግኘት ሲፈልግ ብዙ ነገር ያደርጋል። ያ ደግሞ ብዙ ነገር ደግሞ cost ያደርገዋል። ሰው ለምሳሌ አንዳንድ ሰው ሲያጨስ ደስ ይለኛል ይላል። ሲጋራ ሊሆን ይችላል የሚያጨሰው፣ ማሪዋና ሊሆን ይችላል፣ or ሌላ እጽ ሊሆን ይችላል። አሁን ያን ነገር ለማግኘት ምንድን ነው የሚያደርገው ማለት ነው? ያ ሰው ገንዘብ መክፈል አለበት። ገንዘብ ከፍሎ ደግሞ ያን happiness ኡ ምናልባት አንድ ቀን ሁለት ቀን ሊሆን ይችላል high የሚሆነው። ከዛ በኋላ መጨረሻ ላይ normal stage ኡ ላይ ይደርሳል። ሌላው ሰው ደግሞ በመጠጥ መጠጥ ከጠጣሁኝ ደስተኛ ሆናለሁ ብሎ ደግሞ የሚያስብ ሰው አለ። ሌላው ሰው ደግሞ እንዲሁ ሁሉ ሰው የራሱ የሆነ ደስታ አገኝበታለሁ የሚለውን የራሱን ነገር set up አድርጎ በዛ መንገድ ለመዝናናት የሚሞክር ብዙ ሰው አለ። ግን ምንድነው ይሄ ሰውዬ ምንድነው ያገኘው ስትሉ ግን cost አለው። ምንድነው የሚያደርገው? ህይወቱን cost ያደርገዋል፣ ገንዘቡን cost ያደርገዋል። ምክንያቱም የሚጠጣ ሰው ምኑን አስይዞ ነው? ጉበቱን አስይዞ ነው የሚጠጣው። የሚያጨስ ሰው ምኑን አስይዞ ነው? ሳምባውን አስይዞ ነው የሚጠጣው። ገንዘቡን አስይዞ ነው የሚጠጣው። አመንዝራ የሆነ ሰው ጋር የሚሄድ ክብሩን አስይዞ ነው፣ ጤንነቱን አስይዞ ነው የሚሄደው። አያችሁ፣ ዓለም የሚሰጠን ደስታ እኛ ዘላለማዊ የተሰጠንን ነገር እየወሰደብን ነው ጊዜያዊ ነገር የሚሰጠን። ስለዚህ ኤክስቼንጁ ትክክል አይደለም። ለዚህ ነው ክርስቶስ ሲመጣ የእኔ ደስታ፣ እኔ የምሰጣችሁ ደስታ ዓለም እንደሚሰጣችሁ አይደለም። ምክንያቱም ሰዎች okay እኔ ገንዘብ ካገኘሁ ደስተኛ እሆናለሁ፣ ስለዚህ ክርስቶስ ምን ያስፈልገኛል ሊሉ ይችላሉ።
ግን ለዚህ መድኃኒቱ ታዲያ ክርስቶስ ምን አለ? እኔ የምሰጣችሁ ደስታ ዓለም የሚሰጣችሁ አይነት ደስታ አይደለም አለ። በቃ አለቀ። የዓለም ትላንትና ታገኛላችሁ፣ ነገ ሐዘን ነው። እንደዚህ ነው የሚሆነው። ብዙዎቻችን በእንደዛ አይነት ሁኔታ ነው ያለፍነው። ብዙ ህይወታችን እንደዛ ነው ያለፍነው፣ እያለፈም ነው። ወደፊትም ደግሞ በእንደዛ አይነት ሁኔታ ያልፋል። ይሄ ግልጽ ነው። ስለዚህ የእግዚአብሔር የሆነውን ደስታ ከየት ነው የምናገኘው ያላችሁ እንደሆነ ከእግዚአብሔር ቃል፣ ከመንፈስ ቅዱስ ደስታ የሆነውን ደስታ የምናገኘው ከእግዚአብሔር ቃል ሲሆን ነው። የእግዚአብሔርን ቃል ስንቀበል፣ እግዚአብሔርን አዳኝ አድርገን፣ ኢየሱስ ክርስቶስን አዳኝ አድርገን ስንቀበል ይሄ ደስታ ወደ ቤታችን ይገባል። ስለዚህ በዚህ ደስታ ውስጥ ሁል ጊዜ በየትኛውም አይነት situation ውስጥ እንለፍ ያ ደስታ አለ። ለዚህ ነው ሐዋርያቶች እስር ቤት ታስረው ሲዘምሩ ነው የሚለው። ጳውሎስና ሲላስ አብረው እስር ቤት ታስረው እያሉ ሲዘምሩ ከየእጃቸው ሰንሰለት ተበጠሰ ነው የሚለው እግዚአብሔር ቃል። ዛሬ ምድራችን በጣም በሐዘን ላይ ነው ያለው። ምድራችን በሰቆቃ ላይ ነው ያለው። ብዙ ነገር የምንሰማው ነው። ዛሬ news ስትከፍቱ በጣም ብዙ ነገር ነው የምትሰሙት። በጣም ብዙ ነገር ነው የምናየው። እነዚህ ነገሮች ሁሉ ግን እነዚህን ነገሮች ሁሉ የምንከላከለው በምንድን ነው ያላችሁኝ እንደሆነ እነዚህን ነገሮች ሁሉ መከላከል የምንችለው በእግዚአብሔር ደስታ ብቻ ነው። የእግዚአብሔር ደስታ ወደ እኛ እስካልመጣ ድረስ ያን እውነተኛ የሆነውን የእግዚአብሔርን ደስታ አናገኘውም። ስለዚህ ዛሬ መንፈስ ቅዱስ ወደዚህ መጥቼ ለእናንተ እንድናገር የፈለገው በጌታ ደስ ይበላችሁ። ደስታ በእግዚአብሔር ነው። በእግዚአብሔር የሆነው ደስታ ዘላለማዊ ነው የሚለው ነው። ስለዚህ ቃሉ ምን ይላል ታዲያ? ይሄንን በተመለከተ ምን ይላል? እኔ ዝም ብዬ ሐሳቡን ነው የነገርኳችሁ። የእግዚአብሔር ቃል ግን ምን ይላል? ሁልጊዜ የእግዚአብሔርን ቃል ስናነብ ይሄ magical የሆነ የእግዚአብሔር ቃል ነው። በጣም የሚገርማችሁ ነገር የእግዚአብሔርን ቃል ሰው ካወቀ ማንም አይነቀንቀውም። በጣም የሚገርማችሁ ትልቅ ሚስጥር ነው የምታገኙት የእግዚአብሔርን ቃል። ብዙ ጊዜ እኛ ተሳልመነው ይሄንን ክቡር የሆነውን መጽሐፍ ሳናየው እስካሁን ድረስ አስቀምጠነዋል። ኢየሱስ ክርስቶስ ግን ሲመጣ በሕይወታችን ገለጠው ይህን መጽሐፍ። ስለዚህ እንድናነበው አደረገ ማለት ነው። ስለዚህ እግዚአብሔር ይባረክ ለዛ ክብር ስለደረስን። ስለዚህ አሁን እንደተለመደው እንግዲህ መጽሐፍ ቅዱስ ላይ ሁለት ትልቅ እንትኖች አሉ። የ Old Testament እና New Testament ወይ ደግሞ ብሉይ ኪዳን እና አዲስ ኪዳን፣ የድሮ ኪዳን፣ አዲስ ኪዳን የሚባሉ ሁለቱ አሉ። ስለዚህ እኔ ከሁለቱም ነው ማመጣላችሁ። ይህንማ ያደረግኩበት reason ኑ ምንድን ነው ያላችሁ እንደሆነ ብዙ ጊዜ ሰዎች የሚመስላቸው ኢየሱስ ክርስቶስ አዲስ latest የመጣ religion አድርገው ነው የሚያስቡት። እንደዚህ የሚባል ነገር የለም እኛ ቤት። ኢየሱስ ክርስቶስ ገና ዓለም ከመፈጠሩ በፊት ነበርኩ፣ እኔ ነበርኩኝ ነው የሚለው። አብ ብለን እኮ ለምሳሌ አብ፣ ወልድ፣ መንፈስ ቅዱስ ብለን ስንናገር እኮ ኢየሱስ ክርስቶስ መሀል ላይ አለ። አብ፣ ወልድ ማለት ኢየሱስ ክርስቶስ ነው። ስለዚህ ብዙ ጊዜ ሰው የሚያስበው ምንድነው? ኢየሱስ ክርስቶስ መጤ ሃይማኖት አድርጎ ነው የሚያስበው። ለዚህ ነው ከሁለቱም የወሰድኩት። ስለዚህ የኢየሱስ ክርስቶስ መንፈስ፣ ኢየሱስ ክርስቶስ በ Old Testament ም በብሉይ ኪዳንም በአዲስ ኪዳንም እንዳለ ለማሳየት ብዬ ነው። ስለዚህ ወደዛ እንሄዳለን ማለት ነው። እና ከየት የወሰድኩኝ? ከትንቢተ ኢሳይያስ ነው የወሰድኩት። ከትንቢተ ኢሳይያስ ምዕራፍ 26 ቁጥር 3 ላይ እንደዚህ የሚል ቃል አለ። በአንተ ታምናለችና በአንተ ለምትደገፍ ነፍስ ፈጽመህ በሰላም ትጠብቃታለህ ይላል። አያችሁ፣ ሰው ሰላሙ የሚጠበቀው በማን ሲደገፍ ነው ማለት ነው? በእግዚአብሔር ሲደገፍ ብቻ ነው። ከእግዚአብሔር ውጪ ምንም ሰላም የለም። ብዙዎቻችን ሰላምን የምንፈልገው በገንዘብ ሊሆን ይችላል፣ በሌላ ነገር ሊሆን ይችላል። የእግዚአብሔር ቃል ግን አይልም። ይሄ አሁን ያነበብኩላችሁ ከትንቢተ ኢሳይያስ መጽሐፍ ላይ ነው። ይሄን ያገኘሁት ከ Old Testament ነው፣ ከብሉይ ኪዳን ውስጥ ነው። እንግዲህ ይሄ አዲስ ኪዳን አይደለም። ኢየሱስ ክርስቶስ ከመምጣቱ በፊት የተነገረ ትንቢት ነው። ስለዚህ ምንድን ነው የሚለው? በአንተ ታምናለችና በአንተ ለምትደገፍ ነፍስ ፈጽመህ በሰላም ትጠብቃታለህ። አያችሁ፣ ሰው በሰላም የሚጠበቀው ኢየሱስ ክርስቶስ በሕይወቱ ሲኖር ነው እያለን ነው። Okay፣ ይሄ የመጀመሪያው ነው። እንግዲህ ሁለተኛው ደግሞ እንደዚሁ ከኢሳይያስ ምዕራፍ 55 ቁጥር 12 ላይ ነው የወሰድኩት። ይሄም ምን ይላል? እናንተም በደስታ ትወጣላችሁ አለ፣ በሰላምም ትሸኛላችሁ። ተራሮችና ኮረብቶችም በፊታችሁ እልልታ ያደርጋሉ፣ የሜዳም ዛፎች ሁሉ ያጨበጭባሉ። ሃሌሉያ! ይሄ በጣም ትልቅ እንትን ነው። ብዙ ሰው እንግዲህ ይሄ እውነተኛ መሆኑን የምታውቁት፣ የእግዚአብሔር ቃል እውነተኛ መሆኑን የምታውቁት፣ ሰው ዛሬ vacation ሲሄድ፣ ብዙ ሰው vacation ሲሄድ ወዴት ነው የሚሄደው ያላችሁኝ እንደሆነ ተፈጥሮን ለማየት ነው የሚሄደው። በቃ beach አካባቢ ይሄዳል። ተራሮች ብዙ ጊዜ hike ሲያደርጉ ነጮች አይታችሁ እንደሆነ፣ ኢሮፓውያኖች ወዴት ነው የሚሄዱት ያላችሁኝ እንደሆነ በቃ ተራራው፣ ወንዙ፣ ሸንተረሩ ምናምን እንዲህ እንዲህ ያለ ነገር ነው የሚያስደስታቸው። አያችሁ ምን ማለት ነው? እነዚህ ናቸው የእግዚአብሔርን ክብር የሚናገሩት። እነዚህ እንኳን በእግዚአብሔር ደስታ እንዳላቸው ይናገራሉ። ወንዞች ሲጮሁ ስታዩ፣ ወፎች ሲንጫጩ ስታዩ ምን ማለታቸው ነው? እያመሰገኑ ነው እግዚአብሔርን እያለ ነው። እንግዲህ ምንድን ነው የሚለው የእግዚአብሔር ቃል እዚህ የሚለው? ደግመዋለሁ። እናንተም በደስታ ትወጣላችሁ። የእግዚአብሔር መንፈስ ሲኖራችሁ በደስታ ትወጣላችሁ፣ በሰላምም ትሸኛላችሁ። ተራሮችም ኮረብቶችም በፊታችሁ እልልታ ያደርጋሉ። ሃሌሉያ። ከዛ የሜዳም ዛፎች ሁሉ ያጨበጭባሉ። ሰው ወደ እንደዚህ አይነት ቦታዎች ሲሄድ ደስታን ያገኛል። የእነሱ ደስታ ወደ እኛ ደስታ ይጋባል ማለት ነው። ይሄ mysterious ነው። በጣም በጣም በሚስጥር የተጻፈ እንትን ነው። በጣም የእግዚአብሔር መንፈስ እና የእግዚአብሔር ቃል ሲኖራችሁ ነው ይሄንን የምትረዱት። ለዚህ ነው ሰው ለምንድን ነው ሰው ዝም ብሎ ተራራ በማየትና ወንዝ በማየት የሚደሰተው ብላችሁ ስታስቡ በጣም ይገርማል። በጣም ይገርማል። ምን አይነት እግዚአብሔር ምን አይነት ሚስጥር እነዚህ ውስጥ እንዳስቀመጠ። እና ይሄ ሁሉ የእግዚአብሔር መንፈስ ሲኖራችሁ ነው discern የምታደርጉት። ሰው ያ የነገር ከሌለው ወዴት ይሄዳል ማለት ነው? ወደ እነሱ ጋር ከሚሄድ ይልቅ ወደ ሌላ ቦታ ይሄዳል። ወደ ተቃራኒው ቦታ ይሄዳል። እግዚአብሔርን ወደማያስደስት ቦታ ይሄዳል። ከዛ ውስጥ ነው ደስታን የሚያገኘው። እውነተኛው ደስታ ግን እነዚህ ውስጥ እንኳን ደስታ አለ እያለ እየነገረን ነው። አያችሁ? Okay። ሌላው ደግሞ በዚሁ እንደዚሁ በ Old Testament ወይ ደግሞ በብሉይ ኪዳን ነው የምነግራችሁ። ከመዝሙረ ዳዊት ምዕራፍ 4 ከቁጥር 8 ላይ ያለውን ነው pick ያደረኩት። ምን ይላል? በሰላም እተኛለሁ አለ፣ አንቀላፋለሁም። እንግዲህ ዳዊት ነው የሚለው። አቤቱ አንተ ብቻህን በእምነት አሳድረኸኛልና። ሃሌሉያ። ዛሬ ስንቶቻችንን በሰላም ተኝተን በሰላም የምንነሳው? እውነት የእግዚአብሔር ሰላም ከኛ ጋር አለ? ይሄ ሰላም ደግሞ በክርስቶስ ነው የሚገኘው። ስለዚህ ይሄ እውነተኛው የኢየሱስ ክርስቶስ ሰላም የሌላችሁ ሰዎች ዛሬ ኢየሱስ ክርስቶስ እየጠራችሁ ነው። ወዴት? ወደ ሰላሙ፣ ወደ እግዚአብሔር ሰላም፣ ወደ እሱ ሰላም እየጠራችሁ ነው። ከሱ ውጭ ሰላም የለም። የሰላም አለቃ ኢየሱስ ክርስቶስ ብቻ ነው። እየጠራችሁ ነው። ስለዚህ ዳዊት እግዚአብሔር ያሳያችሁ። እንግዲህ ይሄ በ Old Testament ነው ብያችኋለሁ፣ በብሉይ ኪዳን ነው ኢየሱስ ክርስቶስ። ይሄ በአሮጌው ኪዳን ነው እየነገርኳችሁ ያለው። ምን አለ? በሰላም እተኛለሁ አንቀላፋለሁም፣ አቤቱ አንተ ብቻህን በእምነት አሳድረኸኛልና። በጣም ደስ የሚል ንግግር። ሰው የእግዚአብሔር ሰላም ከሌለው በሰላም አይተኛም። ብዙ ሰው ከተኛ በኋላ ብዙ ሀሳብ፣ ብዙ ፋይል ይመጣል። እኔ የራሴን personal experience ብነግራችሁ ብዙ አይነት ነገር ነው አሳልፌ ነው እዚህ የመጣሁት። ከመርካቶ አውቶቡስ ተራ እስከ ካልጋሪ ካናዳ ድረስ ብዙ አይነት ነገር አሳልፌ 18 ሀገር travel አድርጌ ነው እዚህ የመጣሁት። በእያንዳንዱ ቀን ፈተና አለ። በእያንዳንዱ ቀን የሚመጣብኝ ነገር መተኛት የምችልበት አልነበረም። ገንዘቤ፣ ትዳሬ፣ ህይወቴ፣ ብዙ ነገር ነው የሚበላሸው። Future ኤ፣ ምንም ነገር የነበረኝ ሰው አልነበርኩም። ግን የእግዚአብሔርን ደግነት ሳስብ እነዚህን ሁሉ ሌሎች የሚያስጨንቁኝ ነገሮች ሁሉ የእግዚአብሔር መንፈስ ከኔ ያርቃቸው ነበር። ስለዚህ ሰው በኢየሱስ ክርስቶስ ሰላም ከሌለው በስተቀር እውነተኛ ሰላም አይደለም የያዘው። የያዘው ሰላም ጊዜያዊ ነው ማለት ነው። ስለዚህ ይሄ ሰላም የሌላችሁ ኢየሱስ ክርስቶስን ዛሬውኑ አዳኝ አድርጋችሁ ተቀበሉ፣ ይህን ሰላም አግኙ እያልኳችሁ ነው። Alright፣ እንግዲህ ሶስቱን ቅድም የነገርኳችሁ ከ Old Testament ነው። ወደ አዲሱ Testament ስንሄድ ደግሞ ኢየሱስ ክርስቶስ ከመጣ በኋላ ደግሞ እሱ የተናገረውን ከሮሜ ጀምረዋለሁ ማለት ነው። እንግዲህ ወደ ሮሜ ሰዎች ምዕራፍ 14 ቁጥር 17 በጣም best ነው ብዬ ነው ያሰብኩት። የእግዚአብሔር መንግስት ይላል ጽድቅና ሰላም በመንፈስ ቅዱስም የሆነች ደስታ ናት። ሃሌሉያ! በጣም ደስ የሚለኝ ቃል ነው። እንግዲህ ምን ያለ? የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስም ደስታ ያላት ነች ይላል። ሃሌሉያ! አያችሁ፣ ደስታ ከየት ነው የሚመጣው ማለት ነው? ከመንፈስ ቅዱስ የምናገኘው መንፈስ ነው። ለምን? ያ ቅዱስ የሆነው መንፈስ ወደ ውስጣችን ሲመጣ ቅዱስ የሆነ ደስታ አለ ውስጣችን። ይሄ ደስታ ታዲያ ዓለም የሚያየው ደስታ አይደለም። አብ ብቻ እግዚአብሔር የሚደሰትበት ነው። እኔ ዛሬ እዚህ ላይ ወጥቼ ስናገር ከሁሉ በላይ የሚደሰተው ማን ያላችሁ እንደሆነ መንፈስ ቅዱስ፣ ከሁሉ በላይ የሚደሰተው ማን ያላችሁ ኢየሱስ ክርስቶስ። በቃ ይሄ ነው የሚያስፈልገው እንጂ ብዙ ሰው አያችሁ፣ viewer ኖራችሁ አልኖራችሁ እሱ ችግር የለውም። የዓለም ነገር ነው። ትልቁ ነገር መጽሐፍ ቅዱስ ሲናገር መንግስትና ጽድቁን ፈልጉ ነው የሚለው። ቅድሚያ መስጠት ያለብን እሱ ነው። መጀመሪያ መንግስትና ጽድቁን ፈልጉ፣ ሌላው ይጨመራል። ሌላውን ተዉት። እከሌ comment አረገ፣ እከሌ review አረገ፣ እከሌ ተስማማ አልተስማማ እሱ ችግር የለውም። በፍጹም እዛ ላይ አእምሯችሁ አይቀመጥ። ትልቁ ነገር እኛ የተጠራነው፣ በተለይ ቅዱሳን የተጠራነው ለእግዚአብሔር ስራ ነው የተጠራነው። ዓለም ላይ ስለሚሆነው ነገር ምንም ነገር ደንታ ሊኖረን አይገባም። በጣም ትንሽ ነገር ነው የሚያስፈልገን ዓለም ላይ ለመኖር። በጣም በጣም ብዙ ነገራችንን ግን invest ማድረግ ያለብን በእግዚአብሔር ነገር ላይ ነው። ለዚህ ነው የእግዚአብሔር ቃል ሲናገር ይሄ ነው። ስለዚህ በመንፈስ ቅዱስ የሆነውን ደስታ ለማግኘት መንፈስ ቅዱስ መሞላት ያስፈልጋል። መንፈስ ቅዱስ ለመሞላት ደግሞ ኢየሱስ ክርስቶስን አዳኝ አድርጎ መቀበል ያስፈልጋል ማለት ነው። ስለዚህ ይሄ መንፈስ የሌላችሁ ኢየሱስ ክርስቶስን አዳኝ አድርጋችሁ ተቀብላችሁ በዚህ መንፈስ ተሞሉና እስከ ዘላለም ድረስ ደስተኞች ሁኑ እያልኳችሁ ነው። የሚቀጥለው ደግሞ ምን አለ? ወደ ገላትያ ሰዎች ምዕራፍ 5 ቁጥር 22 ነው የወሰድኩት። ምን ይላል? የመንፈስ ፍሬ ግን ይላል፣ የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነትና ራስን መግዛት ነው ይላል። ሃሌሉያ! ይሄ የምን ፍሬ ነው? የመንፈስ ቅዱስ። ኢየሱስ ክርስቶስን አዳኝ አድርጋችሁ ስትቀበሉ ምን ይመጣል ማለት ነው? መንፈስ ይመጣል። የእናንተ ያ የእግዚአብሔር የሆነው መንፈስ ምን ይዞላችሁ ይመጣል ማለት ነው? ፍቅርን ይዞ ይመጣል። ደስታን ይዞ ይመጣል። ሰላምን ይዞ ይመጣል። ትዕግስትን ይዞላችሁ ይመጣል። ቸርነት፣ በጎ እምነትን፣ እነዚህ ሁሉ ይመጣሉ። ይሄ እንግዲህ ሰዎች እነዚህ የምታውቋቸው ሰዎች አንዳንድ ጊዜ እንዲህ እንዲህ ያን ነገር የሌላቸው አንዳንድ ሰዎች የጎደላቸው ሰዎች ሊኖሩ ይችላሉ ብላችሁ ልታስቡ ትችላላችሁ። እግዚአብሔር ግን የሚጎለንን ሁልጊዜ እንደገና እየጨመረ እኛ ከእሱ ጋር እንድንጓዝ ያደርጋል። ስለዚህ እግዚአብሔርን ተከትሎ መሄድ ወይ ደግሞ ክርስቶስን አዳኝ አድርጎ መሄድ የ perfect ወደ ፍጹምነት የምንሄድበት እንጂ perfect ሆነን የምንጀምረው አይደለም። እንግዲህ ብዙ ሰዎች የሚሰናከሉት ይሄ ነው። እከሌ እንዲህ ሲያደርግ አይቼው የለ እንዴ፣ እሱም ብሎ ክርስቲያን፣ እሱም ብሎ ምናምን ሊሉ ይችላሉ። አይደለም። ሰውየው የወሰነው ወደ ፍጹምነት፣ ወደ እግዚአብሔር ፍጹምነት ለመሄድ ነው ጉዞ የጀመረው እንጂ ያ ሰውዬ የጨረሰ ጉዞ አይደለም የጀመረው። ብዙ ሰው የሚሰናከለው በዛ ነው። እነዚህ ውሸታሞች ምናምን ሊል ይችላል። ጴንጤ ሲባል ውሸታም ነው። No፣ እውነት ገብቶታል። ከዛ በኋላ ግን እውነቱን ለመሄድ ደግሞ እንግዲህ አንዳንድ ጊዜ መውደቅ አለ፣ መነሳት አለ፣ መደነቃቀፍ አለ። ከዛ በኋላ ነው ጉዞ የሚጀምረው። ምክንያቱም ቀጥታ የሆነ መንገድ የለም፣ መንገድ የለም። እንግዲህ ኢየሱስ ክርስቶስ ሁልጊዜ የነገረንም ነገር ይሄ ነው። በቃ በዓለም ሳላችሁ እጠብቃችኋለሁ ነው ያለው። በዓለም ውስጥ ግን ምንድን ነው ያለው? ብዙ የሚያሰናክል ብዙ ነገር አለ። ስለዚህ አይድነቃችሁ። ቅዱሳን በዚህ ሁኔታ ውስጥ የምታልፉ ሰዎች አይድነቃችሁ። የጊዜ ጉዳይ ነው። እግዚአብሔር ይረዳችኋል፣ ትወጣላችሁ። እንደገና የእሱንም ማዳን ታሳያላችሁ። የሚቀጥለው ደግሞ ምንድን ነው? ከያዕቆብ ላይ ነው የወሰድኩት። ያዕቆብ ምዕራፍ 3 ቁጥር 18 ላይ ነው የወሰድኩት። እና እሱ ምን ይላል? የጽድቅም ፍሬ ሰላምን ለሚያደርጉት ሰዎች በሰላም ይዘራል ይላል። ሃሌሉያ! ሰላም ሁልጊዜ ከእግዚአብሔር ሲሆን፣ ከእግዚአብሔር ያልሆነው ሰላም ዛሬ ታዩታላችሁ፣ ነገ ይጠፋል። ስለዚህ ይሄንን ሰላም እንድትቀበሉ ነው ወደዚህ መንፈስ ቅዱስ የመራኝ። ይሄ የኔ መልእክት አይደለም፣ የእግዚአብሔር ቃል ነው። ክቡር የሆነው የእግዚአብሔር ቃል ነው። ይሄ መንፈስ ቅዱስ የምንሞላው ደግሞ ኢየሱስ ክርስቶስን አዳኝ አድርገን ስንቀበል ነው።
ስለዚህ ዛሬ ኢየሱስ ክርስቶስን አዳኝ አድርጋችሁ ያልተቀበላችሁ ኢየሱስ ክርስቶስ ና ወደ ሕይወቴ ብላችሁ ጋብዙት። የኢየሱስ ክርስቶስ መንፈስ ወደ ሕይወታችሁ ሲመጣ ከዚያ በኋላ ዓለምን አታዩዋትም። ብዙ ሰው አሁን ቤትም ስደውል፣ ኢትዮጵያም ስደውል፣ ሌላ ቦታም ስደውል ሁሉ ሰው ችግር ነው የሚነግራችሁ። ሁሉ ሰው እውነት ነው። እኔ ችግር የለብኝም እያልኳችሁ አይደለም። እኔም ራሴ በጣም ብዙ ችግር አለብኝ። ችግሩን እናውራ ካልን ምን ይጠቅመናል? ችግሩ ማውራት ከችግሩ በላይ የሆነውን እግዚአብሔር ማሰቡ ነው የሚያዋጣን። ሰው ብልጥ ከሆነና ሰው ሁልጊዜ እግዚአብሔር የሚያይ ከሆነ እዚህ ያለውን ነገር just ignore እያደረገ ነው መጓዝ ያለበት። እዚህ ያለው እኮ 10% እኮ ይበቃዋል። 90%ቱ፣ 99%ቱ የእግዚአብሔር የሆነው ነው። ምድር ላይ የምንኖርበት ትንሽ ነው፣ የሚያስፈልገንም ትንሽ ነገር ነው። በጣም ትንሽ ነገር ነው የሚያስፈልገን። ብታምኑም ባታምኑም እኮ ቢሊዮነሩም ድሃውም እኮ እኩል ይኖራል እኮ ምድር ላይ። ያ በቁጥር ይበልጠዋል፣ ይሄኛው በምንም ነገር የለውም፣ ግን ሁለቱም ይኖራሉ። እግዚአብሔር ሁለቱንም ያኖራቸዋል። በቃ ምን የሰውየው ቢሊዮን መኖር፣ የሰውየው ሚሊዮን እንትን ማድረግ ማጠራቀም ምን ለዛ ሰው ምን ይጠቅመው? ምንም የሚጠቅመው ነገር የለም። መኖር ነው። ሁለቱም እኮ meal፣ ምናልባት ይሄኛው አንድ meal ሊበላ ይችላል። በቀን አንድ ጊዜ ሊመገብ ይችላል። ያኛው በቀን ሶስት ጊዜ ሊመገብ ይችላል። እንደውም አሁን ሀብታሞቹ ብዙዎቹ አይበሉም። ምክንያቱም ራሳቸው መጠበቅ ስላለባቸው balance የሆነ diet ምናምን ስለሆነ በጣም ትንሽ ነው የሚበሉት። ስለዚህ ምን አዲስ ነገር አለ? ምንም አዲስ ነገር የለውም። ስለዚህ እባካችሁ አትጨነቁ። ዓለም እንደሆነ ሰው የእግዚአብሔርን ቃል ካልያዘ ዓለም ሰውየውን እንደፈለገ ነው የሚያተራምሰው። ስለዚህ ነው የእግዚአብሔር ቃል ካወቀ ሰው ያመልጣል እያልኳችሁ ነው። እኔም ይህንን የተረዳሁት እግዚአብሔር ረድቶኝ ነው እንጂ እኔም ራሴ እንደናንተው ነበርኩኝ። እኔም ራሴ በዓለም chase ሳደርግ ነው፣ success ኤን chase እያደረግኩ ነው እዚህ የደረስኩት። እንግዲህ የት አለ፣ የት አለ፣ የቱ ጋ ነው success፣ የቱ ጋ ነው success፣ የታለች ደስታ፣ የታለች ምናምን እያልኩ ነው እንግዲህ ሳላስበው ካናዳ የመጣሁት። ከዛ በኋላ ጌታ ይባረክ፣ እንደውም ጌታ ከዚህ ከምድር አወጣኝና ወደ ሰማያዊ ስፍራ የወሰደኝ። ሃሌሉያ። እና ይሄ ነው እንግዲህ ዛሬ ይዤላችሁ የመጣሁት። ስለዚህ በተቻላችሁ መጠን ይሄ ደስታ፣ ይሄ ሰላም የሌላችሁ ሰዎች ኢየሱስ ክርስቶስን አዳኝ አድርጉና ተቀበሉ ነው message። ስለዚህ እንጸልያለን፣ እግዚአብሔር ይረዳናል። ሁልጊዜ የልብ መሻት ነው እግዚአብሔር የሚፈልገው። ሰው ትላንትና መጥፎ ነገር ሰርተዋል፣ ሁላችንም ሰርተናል። ግን በእግዚአብሔር ጽድቅ ሁላችንም ጸድቀናል። ጽድቃችን ማን ነው? ኢየሱስ ክርስቶስ ነው። ስለዚህ ሁላችንም ጽድቃችን የመርገም ጨርቅ ነው ይላል። በፊት የነበረው ነገር ሁሉ የተረገመ ነገር ነው፣ ጠፋ። ከዚህ በኋላ ግን ያንን እርግማን የተቀበለልን ማን ያላችሁ እንደሆነ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ስናገኘው ዓለምን ignore እያደረግን መሄድ እንጀምራለን። ያለበለዚያ እያንዳንዱ ነገር በቃ እያንዳንዱ ነገር ምን ያደርገናል? Painful ነው። ምክንያቱም የምንቀይረው ነገር አይደለም ወደ እግዚአብሔር ካልሄድን በስተቀር፣ በእሱ መንገድ ካልሄድን በስተቀር። ስለዚህ እግዚአብሔር ይባርካችሁ ስላዳመጣችሁኝ እና እንግዲህ ወደ ጸሎት እንገባለን ማለት ነው። የሰራዊት ጌታ እግዚአብሔር ሆይ እናመሰግንሃለን። ክብር ምስጋና ለዘላለም ለአንተ ይሁን። ኢየሱስ ክርስቶስ የእግዚአብሔር ልጅ ተባረክ። እናመሰግንሃለን። በእውነት አንተ የምትሰጠን፣ አንተ የሰጠህን ሰላም ዓለም ከሰጠን የተለየ ስለሆነ እናመሰግንሃለን። ጌታ ሆይ፣ በዚህ ሰዓት ደግሞ አንተ የሰጠኸውን ሰላም ያላገኙ ብዙ ወንድሞችና እህቶች አሉን። ጌታ ሆይ፣ እባክህ እነዚህን ወገኖች በዚህ ሰዓት ትነካቸው ዘንድ፣ በዚህ ሰዓት ስማቸውን ትጠራ ዘንድ ጸለይን። ጌታ ሆይ እርዳቸው። ጌታ ሆይ እባክህ አስባቸው። ጌታ መንፈስ በዚህ ሰዓት በእውነት ለአንተ ልባቸውን ለከፈቱ ሁሉ ጌታ አንተ በሁሉ ቦታ የምትገኝ ነህና በእነሱም ልብ ውስጥ በእነሱም አእምሮ ውስጥ አሁን ትሰራ ዘንድ ጸልያለሁ። ጌታ እግዚአብሔር ሆይ ታስደንቃቸው ዘንድ፣ ጌታ መንፈስ በዚህ ሰዓት ታስደንቃቸው ዘንድ ጸልያለሁ። ጌታ ሆይ ተባረክ፣ ይህንን ስለምታደርግ። እነሆ ደግሞ ነገም ወጥተው እንደኔ እንደ ሌሎቹም ጌታ እግዚአብሔር ሆይ ምስክር ስለሚሆኑ እናመሰግንሃለን። ጌታ መንፈስ ተባረክ። በዚህ ምድር ላይ ብዙ ሰው ጭንቀት ላይ ነው ያለው። በዚህ ምድር ላይ ብዙ ሰው ሰላም አጥቶ ነው ያለው። መንፈስ ቅዱስ እባክህ የልባቸውን በር ታንኳኳ ዘንድ ጸልያለሁ። በዚህ ሰዓት ትገባ ዘንድ፣ እነሆ ደግሞ ከእነሱ ጋር መኖር ትጀምር ዘንድ ጸልያለሁ። እርዳቸው፣ አግዛቸው፣ አስባቸው። በምትወደው ልጅ በኢየሱስ ክርስቶስ ስም ጸለይኩ። አሜን። ሃሌሉያ።
እንግዲህ እግዚአብሔር ቤተሰቦች፣ ይሄ ነው ለዛሬ ይዤላችሁ የመጣሁት፣ መንፈስ ቅዱስ እንድነግራችሁ ወደዚህ የላከኝ። በሚቀጥለው እንግዲህ በሌላ ፕሮግራም ደግሞ መንፈስ ቅዱስ እንደረዳኝ እስከምንገናኝ ድረስ እግዚአብሔር ይባርካችሁ። ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለም ጌታ ነው። በኢየሱስ ክርስቶስ ሰላም ተባረኩ ብዬ እሰናበታችኋለሁ። መልካም ጊዜ ይሁንላችሁ።